ቤተሰቦች አለሁኝ። ሳምንታችሁ እንዴት ነበር? የኔ ሳምንት በጣም አሪፍ ነበረ። እንግዲህ ዛሬ እንደምታዩኝ እዚህ ጭጋጋማ ቦታ ላይ ነው ያለሁት። ከደብረ ብርሃን 40 ኪሎ ሜትር ቦታ ላይ የሚገኘው ገሟሳ ገደል ወይም ደግሞ የሚኒሊክ መስኮት ተብሎ የሚጠራው ቦታ ላይ ነኝ። እንግዲህ ዛሬ ቦታው በጣም ብርዳማና ጭጋጋማ ቦታ ነው እና ደግሞ በጣም ታሪካዊ ቦታ ነው። አብረን እናየዋለን። እንግዲህ እንደዚህ እንዳንታይ ሊያደርገን ይችላል። አብራችሁ ቆዩ። በጣም ደስ የሚል ጊዜ ይኖረናል። መልካም ቆይታ። Subscribe አድርጉ። አዲስ ቤተሰብ እንፈልጋለን። እንግዲህ ካስታወሳችሁ ድሮ ደብረ ብርሃን የብርድ ልብስ ፋብሪካ ነበረ፣ ከበጎች ጸጉር እየተሸለተ የሚሰራ። ይሄም የምታዩት ባርኔጣ ከበጎች ጸጉርና ከፈረስ ጭራ እንዲሁም ከሳር የተሰራ ነው። ቦታው በጣም ከፍተኛ ቦታ ነው። በጣም ቅዝቃዜ ያለ፣ ያንን ቅዝቃዜ ለመከላከል እዚህ አካባቢ ያሉ ሰዎች የሚጠቀሙት እንደዚህ እንደዚህ ያሉ ነገሮችን ነው። እንግዲህ ሌሎች ነገሮችንም አብረን እናያለን። Subscribe ማድረጋችሁ እንዳትረሱ።
ስሜ ኃይልዬ የበለጠ ይባላል። የፌዴራል አስጎብኚ ባለሙያና አሁን ላይ በምኒልክ መስኮት አካባቢ ላይ በማስጎብኘት ሙያ ላይ ነው የምገኘው። እንግዲህ አሁን የምንገኘው ከአዲስ አበባ በ175 ኪሎ ሜትር ርቀት በስተሰሜን ምስራቅ የሀገሪቷ ክፍል ሲሆን አሁን ያለንበት ቦታ ልዩ ስሙ የአጼ ምኒልክ መስኮት እየተባለ ይጠራል። ለምንድን ነው ይሄ ቦታ የአጼ ምኒልክ መስኮት የሚለውን ስያሜ ያገኘው ከሚለው ስንነሳ ሁለት ምክንያቶች አሉት። የአጼ ምኒልክ መስኮት ሊባል ያስቻለ ምክንያት አንደኛው ምክንያት ምንድነው? አጼ ምኒልክ በስልጣናቸው ዘመን በነበሩበት ሰዓት ላይ ከአንኮበር ተነስተው ወደ ሰላ ድንጋይ አያታቸውን ሳህለ ስላሴን ማለት ነው ለመጠየቅ በሚያልፉበት ሰዓት ላይ እዚህ ቦታ ላይ ሆነው እስከ አዋሽ 7 አሻግረው የሚመለከቱበት ቦታ ነው። አንዴ ነው። ሁለተኛውና ሌላኛው ምክንያት አሁን ያለንበት ቦታ ከፍታው ከባህር ወለል በላይ ከ3248 እስከ 3600 range ስለሆነ የሚገኘው ከታች ያሉት ቤቶች የድሮ ይፋትና ጥሙጋ፣ ይሄ ተጉለትና ቡልጋ ከ5 ኪሎ ሜትር በኋላ መንዝ ስለነበር እነዚህ ቦታዎች የሚቆጣጠሩበትና ሰላም ውሎ ማደሩ አጠቃላይ የሚያዩበት military strategic area ስለሆነ የአጼ ምኒልክ መስኮት የሚባለው ስያሜ ሊያገኝ ይችላል ማለት ነው። እንግዲህ ይሄ የምናየው ገደሉ ከኛ በስተጀርባ ያለው ማለት ነው እንዴት ነው ሊፈጠር የቻለው የሚለውን ነገር ስንመለከት የታላቁ ምስራቅ አፍሪካ ስምጥ ሸለቆ ወይም ደግሞ Great East Africa Rift Valley እያልን የምንጠራው እሳተ ገሞራ ፍንዳታ አማካኝነት ሲፈጠር መነሻው ሶሪያ አድርጎ መዳረሻው ሞዛምቢክ ነው የሚያደርገው። አጠቃላይ 7200 ኪሎ ሜትር ሲሆን ያ ኢትዮጵያን ቆርጦ ነው የሚያልፈው። በኢትዮጵያ ላይ cross አድርጎ በሚያልፍበት ሰዓት ላይ ይሄ እኛ ያለንበት ቦታ አንደኛው የሚያልፍበት መስመሩ ነው ማለት ነው። ስለዚህ
እንዴት ነበር ስታደርጉ ነበር? ጮኸ እኮ። አሁን እንግዲህ የተቀመጥንበት ቦታ የተለያዩ እቃዎች የሚሸጡበት ቦታ ነው። ባህላዊ እቃዎች፣ እንደዚህ አይነት ቦርሳም ይሰራል። እንደዚህ አይነት ቦርሳ ሁሉም እንግዲህ እንደነገርኳችሁ ከበግ ጸጉር በዘመናዊ መልክ የተሰሩ ናቸው። ኢትዮጵያ የሚል አርማ አላቸው። በጣም ደስ የሚል ቦታ ነው። እኔ እንደዚህ አይነት ጭጋጋማ ቦታ፣ ገደላማ ቦታ አይቼ አላውቅም። የመጀመሪያ በጣም ወድጄዋለሁ ቦታውን። ኦ፣ በጣም ደስ ይላል። ጉም እንደ ጭስ እንደዚህ በጣም ነው የሚገርመው በእውነት። እዩት፣ ጉሙ ሲጨስ እንዳለ ተራራውን ሸፍኖታል እንዳለ። በጣም የሚገርም ቦታ ነው። እጅግ የሚያስደንቅ ተፈጥሮ። ኢትዮጵያ፣ come to Ethiopia። Subscribe እያደረጋችሁ ጠብቁን። ፎርቲቲዩብም subscribe አድርጉ። አገሬን በተለያየ ቦታ እየሄድኩኝ promote ማድረግ ነው የምፈልገው። ኢትዮጵያ ሁሌም እንደምለው የድንቅ የተፈጥሮ ሀብት ባለቤት ነች። ታይቶ የማይጨረስ ድንቅ ሀብት ያላት ሀገር ነች። Subscribe እያደረጋችሁ ጠብቁኝ። ሌላም ክፍል አለው የሚታይ።
ዋናው እዚህ ነው ያለው። ወይ እንዳትወርጂ፣ ወደ ብዙ አትሂጂ ወደዛ። ለምን እንትን ሽው የሚል ነፋስ አለ።
የምድር መጨረሻ የት ነው ብላችሁ ለጠየቃችሁኝ ሰዎች መልስ ይዤ መጥቻለሁ። በዛሬ ዩቲዩቤ የምድር መጨረሻ ይኸው። በስመ አብ። እንግዲህ ይህን ምርጥ አየር እየኮመኮምን ነው። በጭጋግ ተከበን ውጭ ሀገር ብቻ ነበር እንደዚህ አይነት አየር ያለ የሚመስለኝ። በእውነት እንደዚህ አይነት landscape ምናምን ተራራ ከሩቅ ስታየው አያምርም፣ ስትጠጋው ግን እጅግ በጣም ውበት አለው። እኔ ደግሞ እንደምታውቁት በጣም የተፈጥሮ አድናቂ ነኝ። ጆ እንዳላችሁ አመቱን ሙሉ ሲሰራ የከረመ ሰው እንደዚህ ብዙ ወጪ ሳያወጣ በትራንስፖርት መጥቶ እንደዚህ hike አድርጎ መመለስ ይችላል። ብዙ ሩቅ አይደለም። ከደብረ ብርሃን ብዙ ሩቅ አይደለም።
አትቆሚም?
በኢየሱስ ስም በጣም ነው የሚያስፈራው ጌታ። ኧረ በስመ አብ። እስኪ ጆዬ ያለን አሁን እንግዲህ ቀሪ ጉዟችንን ደግሞ አብራችሁ ተከተሉን። አሁን የከፍታው ጫፍ አካባቢ እየሄድን ነው። ጭጋግ ስለሆነ ምናልባት ጭላዳዎችን ላናገኝ እንችላለን፣ ግን ካገኘን record እናደርጋለን። Subscribe።
እንጂ እንጂ አይ በደንብ ጅፍ ያለ ቦታ
ጦስኝ ነው ይሄ የሻይ ቅመም።
የጦስኝ ሻይ።
ጦስኝ ጦስኝ እየሸተተኝ እኮ ነው እኔ።
አዎ። ና ና ጆ፣ ይሄማ ማዋራት አለበት።
ክቡራን የፎርቲ ቲዩብ ተከታታዮች፣ እንግዲህ እየተከታተላችሁን እንዳላችሁ በጣም ተስፋ እናደርጋለን። ሰሜን ሸዋ አካባቢ የሚገኝ የሚኒልክ መስኮት የሚባል አካባቢ ነው ያለነው። በዛ አካባቢ እንግዲህ በአብዛኛው ሰሜን ሸዋ አካባቢ ያሉ ቦታዎች ደመናማ ናቸው። ለብዙ በአመት ምናልባትም አብዛኛውን ወራት ደመናማ ነው የሚሆኑት። ጥሩ አየር እንዳላቸው ይታወቃል። በዛ አካባቢ እንግዲህ ጦስኝ የሚባል አለ። የዛ አካባቢ ሰዎች ሻይ ቅጠል ብዙ የማይቸገሩ ማለት ነው። የጦስኝ ሻይ ይጠቀማሉ። በጣም የጦስኝ ሻይ እንግዲህ ብዙ የጤና ጥቅሞች አሉት። እንደዚሁም ደግሞ ጓሳ የሚባል ነገር አለ በዛ አካባቢ። ብዙ ጊዜ የዛ አካባቢ ሰዎች ቤት የሚሰሩት ከጓሳ አይነት ነገር roof ኣቸውን ይሄ ጣራቸውን የሚሰሩት በጓሳ እንደሆነ ይነገራል። እንግዲህ ሰሜን ሸዋ በጣም የሚገርም ቦታ ነው። መታችሁ ቅርብ ነው ለአዲስ አበባ። Almost አሁን ያለነው እኛ ከአዲስ አበባ ወደ 170 ኪሎ ሜትር ውስጥ ላይ ያለነው ማለት ነው። በጣም ቅርብ ቦታ ነው። መጎብኘት እንችላለን ማለት ነው። ይሄ የሚኒሊክ መስኮት የሚባለው አለ። እንደዚሁም ደግሞ በቀጣይ ደግሞ ወደ አንኮበር የመሄድ እቅድ ያለን፣ ከዛ ልዩ አምባ፣ እንደዚሁም ደግሞ የቀድሞ ነጋዴዎች የሚባሉት ጀበርቲ የሚባሉት ወይም ደግሞ አርጎባ የሚባለውን ማህበረሰብ ባህል ለማየት እንሞክራለን። እንደዚሁም ደግሞ አገሩን ለዘመናት ያገለገለውን የአዋሽን ወንዝ እናያለን ማለት ነው። እንቀጥላለን። Subscribe አድርጉ፣ like አድርጉ፣ share አድርጉ። መልካም ጊዜ ይሁንላችሁ።
እንግዲህ እነዚህ ልጆች ተባብረውኛል። መንገድ ጠፍቶብኝ በጣም ጥሩ ልጆች ናቸው። መንገድ ላይ ያሳዩኝ ነው። አሁን ተረጋግቻለሁ። ስትመለሱ በጣም ጥንቃቄ ማድረግ አለባችሁ። ሙሉ ለሙሉ ጭጋግ ነው። የትኛው ገደል የትኛው እንትን እንደሆነ አታውቁትም። ስትመጡ ወደ ተራራ ስለሆነ ይከፍታል። ስትመለሱ ግን ጭጋጉ እንዳለ ነው የሚሸፍነው።
ገደል ውስጥ ልትገቡ ትችላላችሁ እና በጣም ጥንቃቄ ያስፈልገዋል። በጣም።
ፎርቲቲዩድ ተከታታዮች፣ እንግዲህ አሁን እንደተመለከታችሁት እዚህ የሚኒሊክ መስኮት አካባቢ hiking ለማድረግ መጥተን መንገድ ጠፍቶ ነበር። እዛ አካባቢ ያሉ እረኞች በጣም kind ናቸው፣ ይተባበራሉና መንገድ ያሳይተውን እንግዲህ አሁን ወደ ዋናው አስፋልት እየተመለስን ነው። ይህንን tube subscribe፣ share፣ like እንድታደርጉ ጋብዛለሁ። አመሰግናለሁ። ልጅ ሆነን እኛ በጣም እናውቃለን። እዛ ሲገለበጥ መኪና ስትራፖ ምናምን ያደርጋል።
እግዚአብሔር ይስጥልን። አሁን ዛሬ ኡራኤል ነው፣ ኡራኤል ይስጥልን።
አሁን ዛሬ
አሜን።
ሀሳብሽን ይሙላልሽ።
አሜን።
Hike የሚያደርጉት አሁን የሄዱበት የሚገርም ቦታ አሁን የጉም መውጣት ነው። በጣም የሚገርም ቦታ።
እንግዲህ ገማሳ ገደል አካባቢ ይኸው ቡናችንን ከቡና ቁርስ ጋር እየኮመኮምን ነው። በጣም ደስ የሚል ጊዜ ነው ያሳለፍነው። ኑ ኢትዮጵያን እዩ፣ ጎብኙ ነው የምለው እኔ። ምን እላለሁ? ሀገራችሁን እዩ። ሀገራችሁን ባያችሁ ቁጥር ትወዱታላችሁ። ለሀገራችሁ ፍቅር ያላችሁ ፍቅር እየጨመረ ይሄዳል። ሀገራችሁ ላይ invest ለማድረግ በጣም ትነሳሳላችሁ አይደል ጆዬ?
ያ ማህበረሰቡ ደግሞ በጣም ተግባቢ ነው። ይኸው ባንዴ ተግባብተን ይኸው ቡና እየጠጣን ነው።
በአንዴ ታዲያ
ኢትዮጵያ ማለት ይሄ ነው እንግዲህ። ከተማ አካባቢ ያለን ሰዎች social media ው በጣም abuse አድርጎናል። ከ social media ወጥተን ደግሞ ዞር ዞር ብለን ማየት
ንጹህ አየር፣ ንጹህ ወሬ የምትሰማበት ቦታ።
አስገባና ማብራሪያ።
ፖለቲከኞች እንደሚሏት አይደለችም ኢትዮጵያ።
አይደለ? እዚህ ንጹህ ተንኮል የለ ምን የለ፣ በቃ ንጹህ አየርና ንጹህ ወሬ ነው የምትሰማው።
ሰላም ነው ኢትዮጵያ። ኢትዮጵያ ሰላም አይደለችም ይሏችኋል። እኛ ግን እንላለን ይኸው ቦታው ላይ ተገኝተን ኢትዮጵያ ሰላም ነች። ለዚህ የሰላም ሀገር ነው የምንኖረው። ሀገራችንን በጣም እንወዳለን። እንግዲህ አሁን ጨርሰን እየተመለስን ነው። በጣም ጥሩ ጊዜ ነበረን ጆዬ ነው። በጣም ጥሩ ጊዜ ነበረን፣ ወደነዋል። በጣም የሚደነቅ የአየር ንብረትና landscape፣ በጣም ደስ የሚል ደስታን ያጣጣም ነው እዚህ።
እንግዲህ በኢትዮጵያ ማህበረሰብ ውስጥ የ hiking ወይም ጉዞ ስናደርግ በጣም የሚያስደንቁ ነገሮች እናያለን። አንዱ የማህበረሰቡ እንግዲህ ተቀባይነት የሚመስል ነገር ነው። ያው መንገድ ጠፍቶብን ነበረ። መንገድ በቀላሉ ነው ያሳዩን ማለት ነው። እንግዲህ እረኞቹ በጎቻቸውን እየነዱ እዚህ ድረስ ሸኝተውናል። በጣም ዝንጀሮቹ ግን ስለተሽኮረመሙብን እኛም ጥለናቸው ሄደናል። እንግዲህ በቀጣይ ዝንጀሮ በቃ ትተናል መለመን።
አለምንም ዝንጀሮ አለምንም።
እንግዲህ ከዚህ ገደል የገማሳ ወይም የሚኒልክ መስኮት ከሚባለው ገደል በታች አንድ በጣም ታዋቂ ኢትዮጵያ ውስጥ ብዙ ወፎች የያዘ ቦታ አለ። ወፍ ዋሻ ደን ይባላል። እሱን እንግዲህ ለመጎብኘት በጣም ብዙ ነገር ያስፈልጋል። አሁን እየተመለስን ነው። እንግዲህ ይሄ በጣም ቀዝቃዛ ቦታ የሚባለው ነው። ኢትዮጵያ ውስጥ ካሉ ቀዝቃዛ ቦታዎች አንዱ ይሄ ነው። ከዛ ደግሞ በዚህ ጉዞ ውስጥ እንግዲህ በጣም ሞቃት የሆነውን ደግሞ አፋርን ወደ አዋሽ ወርደን አንኮበርን ካለፍን በኋላ እናሳያችኋለን። የፎርቲቲዩብን subscribe፣ share እና like እንድታደርጉ እንጋብዛለን። አመሰግናለሁ።
እንወዳችኋለን። ቻው።